ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መጋቢት 27 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። በማስከተል አሁን ደግሞ መሰረታዊ ለውጥና የወያኔን መወገድ ጠያቂ የነበረውን ትግል የአማራና ኦሮሞ ተወላጅ የሆነ ጡንቻ አልባ ጠቅላይ ሚኒስትር በመሾም ሊያቀዘቀዙት እየጣሩ ናቸው። እስቲ እንየው በሚል ለወያኔ መተንፈሻ ጊዜም እንዲሰጠው የለመደባቸው አወናባጆች ተጨፈኑና ለውጥ መጣ ብላችሁ ተወናበዱ እያሉ ሊዘውሩን ሊያሳምኑን በመንቀሳቀስ ዘመቻ ላይ ናቸው። የአይጥ ምስክሩ ድንቢጥ በሚል ርዕስ የቀረበ ሀተታ ነው። በማከታተልም የተለያዩ ወቅታዊ ሀተታዎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ባለፈው ማክሰኞ ምሽት ላይ የሶማሊያው አካባቢ መሪ የአብዲ አሊ ድረገጽ ተዘግቶ እንደነበር ለማወቅ ተችሏል። ድረገጹ በአገዛዙ እንደተዘጋ የተደረገ ሲሆን አብዲ አሊ የአገሪቱ ፌዴራል ቁልፍ ስልጣን ወንበሮች በአንድ ጎሳ ቁጥጥር ስር ስለዋለ የሶማሌ ክልል ባለስልጣኖችና የኦኤንኤልኤፍ ተወካዮች በአንድ ላይ በመሆን የፌዴራል ቦታቸውን የተቆጣጠሩትን የኦነግ አባላትን ለመፋለም ከስምምነት ላይ ደርሰናል በሚል መልእክት ይዞ ስለወጣ መሆኑ ታውቋል። በሁለቱ አካባቢዎች ለተፈጠረው ወያኔያዊ ችግር ለመነጋገር አብዲ አህመድ ወደ ጅጅጋ ይጓዛልም ተብሏል። ከጥቂት ሳምንታት በኋላ የወያኔው አጋዚ ጦር በሰላማዊ ሰዎች ላይ ባካሄደው አሰቃቂ ጭፍጨፋ ምክንያት አካባቢያቸውን ነቅለው ወደ ኬንያ የተሰደዱ ዜጎች ቁጥራቸው የቀነሰ ነው ቢባልም አሁንም በጊዜያዊ መጠለያ ውስጥ የሚገኙ በርካታ መሆናቸውን ከቦታው የሚደርሱ መረጃዎች ይገልጻሉ። ወርልድ ቪዥን የተባለው ተቋም በመጠለያ ጣቢያዎች የስደተኞች ቁጥር ቢቀንስም ወደ ኢትዮጵያ የተመለሱ የሉም በማለት ይገልጻል። አንዳንድ የዜና ምንጮች በሚቀጥለው 2 ሳምንት በጊዜያዊ መጠለያ የሚገኙ ስደተኞች ወደ ካኩማ የስደተኞች ሰፈር እንደሚወሰዱ በመግለጽ ላይ ይገኛሉ። ይቅርታ ብቻውን ለደማ ልብ መጠገኛ አይሆንም። ይቅርታ ተቀባይነት የሚኖረው ድርጊቱን የፈጸሙ ክሎች ለፍርድ ቤት ሲቀርቡ ነው በማለት የልጆቻቸው ሕይወት በአጋዚ ኃይል የተቀጠፈው ወላጆች ሰሞኑን ለዜና ማሰራጫዎች የሰጧቸው አስተያየቶች የብዙ ኢትዮጵያውያን ቀልብና ድጋፍ እያገኘ መሆኑ ታውቋል። የሟቾቹ ቤተሰቦች ይህን አስተያየት የሰጡት በቅርቡ ጠቅላይ ሚኒስትር ሆኖ የተሾመው አብይ መሐመድ በአጋዚ ጦር ሕይወታቸው ለተቀጠፈ ዜጎች ይቅርታ መጠየቁን አስመልክቶ አስተያየት እንዲሰጡ ተጠይቀው ሲሆን በአሁኑ ወቅት አዲሱ ተሿሚ ካለበት ተግባር አንዱ ገዳዮችን ወደ ፍርድ አደባባይ ማምጣት መሆን አለበት የሚሉ በርካቶች ናቸው። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የሴራሊዮን የምርጫ ቦርድ በአገሪቱ ውስጥ በተካሄደው የማጣሪያ ምርጫ ላይ ከፍተኛ ድምፅ በማግኘት አሸናፊ የሆኑት የተቃዋሚ ፓርቲ መሪ ጁልየስ ማዳ ባዮ መሆናቸውን ገለጸ። በሴራሊዮን ባለፉት 10 ዓመታት የተቃዋሚ ፓርቲ አሸናፊ ሲሆን ይህ የመጀመሪያ ጊዜ ሲሆን የአገሪቱ ዋና ዳኛ ፕሬዝዳንት ሆነው የተመረጡና ምክትላቸው ቃለ መሐላ እንዲወስዱ ያደረጉ መሆናቸውን ተነግሯል። በቃለ መሐላው ፕሮግራም ላይ አዲሱ ፕሬዝዳንት ሁሉንም የሴራሊዮን ዜጎች በእኩልነት እንደሚያገለግሉም ቃል ገብተዋል። የገዢው ፓርቲ ተወካይ ከድምፁ 48.19% ያገኙ ሲሆን የተቃዋሚ ፓርቲ ተወካይ ደግሞ 51.81 በማግኘት አሸናፊ ሆነዋልም ተብለዋል። ኒዳ አልሱዳን አሊያንስ የተባለ የተቃዋሚ ትብብር ተቋም ቃል አቀባይ ረቡዕ መጋቢት 27 ቀን በሰጠው መግለጫ የሱዳን መንግስት በድርጅቱ መሪዎች ላይ የሞት ፍርድ ሊያስቀጣ የሚያስችል ክስ ለመመስረት ያቀደ መሆኑን ገልጿል። በርከት ካሉት ተከሳሾች መካከል ሳዲቅ አልማህዲ የተባሉ ዕውቁ ፖለቲከኛ እንዳሉበትም ተገልጿል። የሱዳን የጸጥታ ተቋም ሳዲቅ አልማህዲን ከታጠቁ ሰዎች ጋር በመተባበር መንግስትን ለመገልበጥ ሞክሯል በሚል ክስ የሚመሰርት መሆኑ ተነግሯል። የበሽር መንግስት በ1981 ዓመተ ምህረት የሳዲቅ አልማህዲ መንግስት ገልብጦ ስልጣን መያዙ የሚታወቅ ሲሆን ኒዳ አልሱዳን አሊያንስ የተባለው ተቋም ደግሞ ከ4 ዓመት በፊት መቋቋሙ ይታወሳል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
Maaliif kukkubannaa of qabbaneeffannaa Bishaan qabbannaa. Qabbannaa. ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተናል ቀበና ሻም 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 ቀበና ሻም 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 ቀበና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ካቧሬ እስከ ሾላ ምንም ብንራራቅ ቢለያይ ደብራችን ከማዶ እስከ ማዶ አንድ ነው ወንዛችን። ያሰናይ ዘመን የልጅነቴ ቢሻን ቀበና ነው መሰረቴ የማልዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና ሻም ሻም ሻም።
የአይጥ ምስክሩ ድንቢጥ። ባዕዳኑ አዲሱን ጠቅላይ ሚኒስትር አሻሽጡ ብለው በሰጡት ማዘዣ መሰረት ለዚች ለተበደለች አገር አብይ የሚባል ስርየት መጥቶላታል ብለው ሊያሳምኑን እኛን የአገራችንን ጸጋ መርገሙን የምናውቀውን ለ27 ዓመታት መለስን ከነተለጣፊዎቹ የቻልነውን በድርቅና እየጣሩ ናቸው። ከዚያ ጉድጓድ ብቅ ብለው ተንታኝ ጋዜጠኛንን በሚል ሽፋን ማደናገሪያቸውን እያጠነጠኑ ናቸው። ይህ ማደናገሪያቸው ያተኮረው ትግሉ በኦሮሞዎች ዘንድ እንጂ በሌሎች ቦታዎች አልታየም በሚል፣ ኦህዴድ የተባለው ተለጣፊ የራሱን ሕልውናና ነፍስ አግኝቶ ወያኔን ተቋቋመ በሚል፣ ወያኔ ሁኔታውን ተረድቶ ሊያሻሽል ሊለወጥ ያሰበ ይመስላል በሚል፣ አብይ የተባለው የ27 ዓመታት ጽኑ ወያኔና ኮሎኔል ከመቅጽበት ወያኔን ተጻሮ መፍትሄ ያመጣል በሚል፣ ጠባቦች ከንቱ አቋማቸውን ቀይረው ለኢትዮጵያ ሊታገሉ ወስነዋል የሚል፣ አብይና ወያኔ ሙስና ሊታገሉ ለውጥ ሊያመጡ ተነስተዋል በሚልና በመሰል ልቦለዶች ዙሪያ መጻፍ መተንተን፣ የተዛባ የሕይወት ታሪክ ማቅረብ በወያኔ አገር በሰፊው አድጋ አሁን ተጨማሪ እድገት ነው የቀራት በሚል በመቀበጣጠር ነው። በሰላም የስልጣን ሽግግር ተደረገ፣ ይህም ተአምር ነው ብለው ሊያሳምኑን የአሜሪካና የወያኔ ቅጥረኞች ይለፋሉ። የሁሉም ማንነት ግን የታወቀ በመሆኑ፣ ቅጥረኛና ከሃዲ ሆነው ያደረሱት ጉዳት የታወቀ በመሆኑ፣ ለልጆቼ ጊዜ ስጡልኝ ብለው ሲያወናብዱ የከረሙ በመሆናቸው ዛሬ የሚያታልሉት ካለ ሳልጨፈን ንዱኝ፣ ተጫወቱብኝ የሚል ጅልን ብቻ ነው ማለት እንችላለን። ጊዜ ስጡ አገር ያጠፋ መፈክር ነው። ለደርግም አብዛኞቹ ጊዜ ስለሰጡና ስለደገፉም የታገሉት ተነጥለው ተጠቅተዋል። ወያኔ ለስልጣን ሲበቃም ኢህአፓም ወጣቶችም ሲታገሉት የእነ እንድሪያስና መስፍን ወልደ ማርያም መንጋ ጊዜ ይሰጣቸው፣ ከዱላ ይሻላል መላ፣ የሰላም ትግል ወዘተ በሚል የሚታገሉትን በማጥላላት ለወያኔ ድጋፍን ሰጥተዋል። ደም የጠማቸው አማሮች ሲል መስፍን ወልደ ማርያም አውግዞናል። በጊዜው በዚያው አፉ አማራ የሚባል ሕዝብ የለም ብሎ ቢክድም ወያኔም ስልጣንን በእጁ በሙሉ ሊጨብጥ የሚችልበት ሁኔታ ተፈጥሮለታል። እነ ፖል ሄንዚና ፔንደርጋስት የሚባሉ አሜሪካኖችም ከሻዕቢያ ወያኔ ቅጥረኞች ጋር በማበር ወያኔን የሚቃወሙ የወደቀውን ስርዓት ናፋቂ የአማራ ትምክህተኞች ናቸው ሲሉ ሲጽፉና ሲያጽፉብንም እንደነበር አንረሳም። በኢያክስም በወያኔ ላይ የተጀመረውን የትጥቅ ትግል ጥረት ከደቡብ ሱዳን በኬንያ በኩል አሜሪካና እንግሊዝ በተለይም የዓመታት ቅጥረኛቸውን አብዱል አባቦራን ወደ ኡጋንዳና ጆን ጋራንግ በመላክ በማስፈራራት ሊያደናቅፉ ችለውም እንደነበር አይተናል። ለወያኔ ጥብቅና ባዕዳን የቆሙትና አሁንም የሚቆሙት ስርዓቱ ለነሱ ጥቅም ተገዢ ስለሆነና ሌላ የሚጋልቡትና የሚተማመኑበትም ኃይል ባለመኖሩ ነው። ባለመኖሩ እንጂ ቅጥረኞቻቸው ውዳቂ ሆነው እንጂ ሊያቋቁሟቸው ሊረዷቸውማ ያልጣሩት አልነበረም። አሁንም ከወያኔ ጋር ሊያጣብቋቸው እየጣሩ ናቸው። በዚህ መስክ የአሜሪካንን ጥቅም አስቀድሞ በመግፋትና የሕዝብን ትግል በሰፊው በማደናገር የአሜሪካ ድምፅ ሬዲዮ ያለውን መሰሪ ሚና ማጤኑ ብቻ ይበቃል። በተደጋጋሚ ሲጋለጥ እንደቆየው ወያኔ ዋናውን መፈክር አስረስቶ መለስተኛ መፈክር በማስጨበጥ ብዙ ልምድ አለው። የሚደነቅ ሳይሆን ከሟቹ መሪያቸው የቀሰሙት የተራ አጭበርባሪዎች ሚና ነው ማለትም ይቻላል። በባድመ ጦርነት ሰሞን የወያኔ የሐሰት ዜና ፋብሪካ ተቋም ለምሳሌ ስዩም መስፍን አሰብን ሳናስመልስ ወደ ኋላ የለም ብሏል ብሎ ለፍፎ ነበር። ያመኑት ደግሞ ተዉ ሲባሉ አይ ከባድሜ መልስ ወደ መለስ ብለው ይህን ከይሲ ቡድን ከጥፋት አድነው በዚያው በበረሃው ያሞራ ቀለብ ሆነው ቀርተዋል። እንደገና ተጃጅለንላቸው ሕይወት ገብረናል። ዛሬ ደግሞ ሁሉም እስረኞች ይፈቱ ሲባል የተወሰኑትን ፈቶና እንደገና አስሮ ልክ እንደ 1997ቱ ስህተት በቅርቡ የታሰሩት ይፈቱልን ሆኖ ይገኛል መፈክሩ። ሌሎቹስ ተረሱ? እና በራሽ እና አንዳርጋቸው፣ የዋልድባ ካህናት፣ የሙስሊም መሪዎች፣ የዝዋይ ብር ሸለቆዎቹ። አሁን ደግሞ መሰረታዊ ለውጥና የወያኔን መወገድ ጠያቂ የነበረውን ትግል የአማራና ኦሮሞ ተወላጅ የሆነ ጡንቻ አልባ ጠቅላይ ሚኒስትር በመሾም ሊያቀዘቀዙት እየጣሩ ናቸው። እስቲ እንየው በሚል ለወያኔ መተንፈሻ ጊዜም እንዲሰጠው የለመደባቸው አወናባጆች ተጨፈኑና ለውጥ መጣ ብላችሁ ተወናበዱ እያሉ ሊዘውሩን ሊያሳምኑን በመንቀሳቀስ ዘመቻ ላይ ናቸው። በዚህ ተልእኮ ደግሞ የባዕዳን ጋዜጠኞችና ሬዲዮኖች አገር ጎጂ ሚናቸውን አጠናክረው መንቀሳቀስን ተያይዘውታል። ይህንን መታገል ማቸነፍና ትግላችንን ማስቀጠል ዋናው ብሔራዊ ግዳጃችን ነው። ዋናው መፈክር ወያኔ ይወገድ፣ ዴሞክራሲያዊ ሽግግር ይረጋገጥ፣ ህዝባዊ መንግስት ይመስረት መሆን አለበት። መጠበቅ እንዳለብን ሳይውል ሳያድር በይፋም ሆነ በውስጥ ለኃይለ ማርያም እንዳደረጉለት ሁሉ ለዚህኛውም በዙሪያው አዛዥ ናዛዥ ትግሬ ወያኔ ሞግዚት ይደረድሩለታል። በዙሪያው ሆነው ደግፉኝ የሚላቸው ማለት ነው። የወያኔ ዓላማ ጊዜን መግዛት ነውና ሊወድቅ ደርሶ ሰማይ ምድሩ ጨልሞበታልና ውድቀቱ ቢታየውም መሰረታዊ ለውጥ ሊያሳይ ከቶም አይቻለውምና ከጎኑ ሊኮለኮሉ የቃጡትም ከተደቀነበት የሕዝብ ትግልና ውድቀት አንጻር ምንም ሊረዱት ሊጠቅሙት የማይችሉ ናቸውና አባይ ፀሐዬ ዜሮዎችን ብንደምር አንድ አይሆንም ሲል አስቀምጦታልና የጉልቻ መቀያየሩ ለውጥ ተደርጎ እንዲወሰድለት ይፈልጋል፣ ይመኛል። በመሆኑም ጊዜ እንስጥ ባዮች በአሁኑ ቀውጢ ጊዜ አወቁትም አላወቁትም የወያኔ ዋና አጋር ደጋፊ ናቸው። መሆኑን እንዲያውቁት ግን ላላወቁት መምከር ደግሞ ኃላፊነታችን በመሆኑ እንደጋግመዋለን። ጉልቻ ቢቀየር ወጥ አያጣፍጥም። ወጡን ያጎረናውን ወያኔ ነው መቀየር፣ ማባረር። ከዚህ ዘመቻቸው በተያያዘ ደግሞ አገር ወዳድ ኃይሎችን የአፍ ሳይሆን በተግባር አገር ወዳድ የሆኑትን በፈርጀ ብዙ ዘመቻ ከጥቅም ውጭ ለማድረግ ጥሪያቸውን ተስፋፍቶ ቀጥሏል። ከግራም ከቀኝም ኢህአፓ ላይ የተከፈተው ዘመቻ የዚህ አካል ነው። ወያኔ ይህ ድርጅት ከቶም ኢትዮጵያዊነትን አሳልፎ እንደማይሰጥና እንደማይበገር ያውቀዋል። በደርግ ዘመንም ሆነ በኋላ ድርጅቱ ወያኔን ጠላት ብሎ ታግሏል። ለዚህም ከፍተኛ ዋጋ ከፍሏል። ኢትዮጵያ ሀገሬ ብሎ መዝፈንና በሰንደቅ ዓላማ መጠቅለል ሳይሆን ዋናው ተፈላጊው ለኢትዮጵያ ለመታገል ሲነሱ አስፈላጊ የሆነውን ዋጋ ለመክፈል መቻል ነው። ኢህአፓ ደግሞ በተግባር ለሀገራችን ተሰውቷል። አሁንም በቆራጥነት ባለው አቅም ሁሉ እየታገለ ነው። ስለ ትግል አውርቶ ከትግል ርቆ የሚባለው በሌሎች እንጂ በድርጅቱ ላይ አለመሆኑን ሁሉም ያውቀዋል። ማለትም ወያኔን ይውደቅ ብሎ ግን ከሚጥለው ትግል ርቆ ፈርቶና ራስን አስቀድሞ መገኘት ምንም ጠቀሜታ የለውም። ወሬ ብቻ፣ አፍ ብቻ። በምትሃት ትጥቅ ትግል ተብዬ ሳይሆን ወያኔ የተንገዳገደው በደም ግብር በተከፈለበት የሕዝብ አመጽ ነው። ወያኔን ያዳከመው በወረቀት ላይ ከቦታ ቦታ የሚወናጨፈው ጦር ተብዬ ሳይሆን በወልዲያ፣ ጎንደር፣ በሰቆጣ፣ ኮንሶ፣ በሬቻ ወዘተ ደፍሮ ተነስቶ ደሙን ባፈሰሰው ቆራጥ ሕዝብ አመጽ ነው። ከወሬው ቀነስ ካመጹ ጠንከር መፈክርን አንግበን የቆየነውም አለ ምክንያት አይደለም። ባጭሩ ስሬት አምጪ አመጻችንና ትግላችን ብቻ ነው እና ይህም መቀጠል እንጂ መብረድ መቋረጥ የለበትም። ከወያኔ ሹም መፍትሄን መጠበቅ ላማለኝ በሰማይ ሞኝነት ነው። በዚህ መልክ ትጥቅ ሊያስፈቱን ወይም ትግል ሊያስቆሙን የተነሱትን ቅጥረኞችን እንታገላቸው። ተደናግረው በዚህ ያመኑትን ደግሞ መጋረጃውን ገልጠው ሐቁን እንዲያዩ የዜግነት ምክራችንን ልንለግሳቸው ግዳጃችን ነው። ጸረ ወያኔው የጋራ ትግላችን ይጠናከር። ወያኔ እስኪወገድ ትግላችን ይቀጥል።
ወትሮም ባፍቃል ይፈጥናል ቀድሞ ተሸናፊ ላያድን ቃል ብቻ ምን ያደርጋል ዛቻ ጉራ ብቻ።
ቁጣችን በወያኔ ላይ ያነጣጠር። የኢትዮጵያን ሕዝብና ሀገራችንን ለውርደት፣ ለመከራ፣ ለሞት የዳረገው በቅድሚያና በዋናነት ራሱ ወያኔ ነው። ይህ ጸረ ኢትዮጵያ ቡድን በባዕዳን ድጋፍ ለስልጣን ከደረሰ ጀምሮ የኢትዮጵያ ሉዓላዊነትን አጥፍቷል። ሀገራችንን ወደብ አልባ ከመሆኗ በላይ ለእርስ በርስ ግጭትም ተዳርጋለች። ወያኔ ባለቆቹ ተደግፎ የኢኮኖሚ እድገት ጨመረ ብሎ ቢቀላምድም ሚሊዮኖች ለረሃብ ተዳርገው የምግብ እርዳታ ጠባቂ ሲሆኑ በመዲናይቱ አዲስ አበባ ሳይቀር ጉርሻ ምግብ ጎመን ሽሮም ተወዷል። የኑሮ ውድነት ሰማይ ከመጥቀሱ በተጨማሪ ስራ አጥነት ወጣቱን አስመርሮ በማሻቀብም ላይ ነው። የወያኔ አፈናም ከ40,000 ያላነሱ የፖለቲካ እስረኞችን ከቅሊንጦ እስከ ዝዋይ አግቷል። ጋዜጠኞች ታፍነዋል፣ ተሰደዋል። በአማራውና በሌሎች ህዝቦች ላይም የዘር ጥቃት እርምጃ እየተካሄደ ነው። የሀገራችን ለም መሬት ለሱዳን ተለግሷል። ለቻይናና አረቦችም ተሽጧል። ሕፃናት በህገወጥ ጉዲፈቻ ለፈረንጆች በወያኔ ሲሸጡ፣ የቸገራቸው እህቶቻችን ደግሞ ለዘመናዊ ባርነት ወደ መካከለኛው ምስራቅ ተሽጠው ፍዳ እያዩና እያለቁ ናቸው። የኢትዮጵያንን በግፍ መሰደድ ስንመረምር ለዚህ አሰቃቂ መከራና ውርደት የዳረጋቸው ያው ወያኔ መሆኑን እንገነዘባለን። ኢትዮጵያውያን ዲሞክራሲያዊ፣ ህዝባዊ፣ ፍትሃዊና በሀገሩና በህዝቡ የሚኮራ መንግስት ቢያገኙ ሀገራቸውን በትጋት ያሳድጋሉ እንጂ ወደ ስደትና ሞት አይሄዱም፣ አይገፉም ነበር። ዓለም ያደነቀውና ኩሩ ህዝብ ለዚህ ውርደትና ጥቃት ያጋለጠው ወያኔ ነው። ሌሎች ለዜጎቻቸው ሲታደጉ፣ ወያኔ ግን በዘረኛ ጥላቻ ተቀይዶ በበላቸው አይነት አቋም እጁን አጣጥፎ እንደቆየ ግን የሚታወቀው ነው። ውሸት አይታክቴው ነውና በሐሰት ዘመቻ ወግ እየታደግኩ እየረዳው ነው ብሎ ይቀጥፋል። የሳውዲ አረቢያ ዘረኞች ኢትዮጵያውያንን ሲያፍሱ፣ ሲገርፉ፣ ሲደፍሩ፣ ሲዘርፉና ሲገድሉ ወያኔ ምን አደረገ? ምን ያህል የረባ ተቃውሞ አሰማ? ምንም ነው መልሱ። ሊቢያን ሊያጠፉ የተነሱ ኃይሎች በጫሩት ጦርነት ስንቱ ወጣት ኢትዮጵያዊ ስደተኛና ስራ ፈላጊ ሲወገር ሲገደል ወያኔ ምን አለ? ምንም። በሚካሄደው የየመን ጦርነትም ወገን ደጋፊ አጥቶ ሲገደልና ለአደጋ ሲጋለጥ ወያኔ ልናወጣቸው ነው ብሎ ከመዋሸት ሌላ ምን ሰራ? ምንም። በደቡብ አፍሪካስ ዜጎችን ለመርዳት ምንም የወሰደው የረባ እርምጃም የለም፣ ያሰማውም ቁጣም አልተደመጠም። ዳኤሽ በተባለው የጽንፈኛ ቡድን ዜጎችን ሲያርድና ሲረሽን እስቲ ኢትዮጵያዊ መሆናቸውን ላጣራ አለ እንጂ ሞቱብን ብሎ የተሰለፉትን ቤተሰቦች ሰልፍ መበተን እንጂ የሚፈይድ አቋም አላሳየም። ወያኔ ለፖለቲካ ንግድ የሚቀድመው የለምና ከዚህ ሁኔታ ለመጠቀምና እግረ መንገዱንም ለመብታቸው ሲሰለፉ የቆዩትን ሙስሊም ኢትዮጵያውያን ለማጥቃት ሊጠቀምበት ተነስቷል። ተቆርቋሪ መስሎ በስሩ የተቃውሞ ሰልፍ ብሎ የጠራውም ዓላማ ይህን የህዝብ ቁጣ አቅጣጫ ለመቀየር መሆኑን ምንም ጥርጥር አልነበረም። ወገን ለጥቃትና ለሞት የተዳረገው በወያኔ ነው እንጂ እንዲህ በግፍና ግፍን ለመቀበል ከቶ ባልተሰደደ ነበር። ለዚህም ነው ቁጣችን በቅድሚያ ጉዳት በሚያደርሱብን ባዕዳን ላይ ሳይሆን ሄደንባቸው እንጂ መች መጡብን፣ በቅድሚያ በወያኔ ላይ መሆን አለበት። በየሀገሩ አሉ የሚባሉት የወያኔ ኤምባሲዎች አልባሌ ባንዲራ የሚያውለበልቡ የወያኔ እንጂ የኢትዮጵያና የህዝቧም አይደሉም። ለስደተኛው ወይም ለዜጋ ሊቆሙ የሚችሉም የሚፈልጉም አይደሉም ማለት ይቻላል። ተከላካዮቻችንም አይደሉም፣ አሳዳጆቻችን፣ አጥቂዎቻችን እንጂ። ወያኔ የህዝብን ቁጣና ምሬት ፈርቶ የሟች ቤተሰቦችና ዜጎች በአዲስ አበባ ሰልፍ እንዳያደርጉ በትኗል፣ ቀጥቅጧል፣ ደብድቧል። ይህን በራሱ ሰልፍ ተክቶ ነገር ዓለሙን ሊዘጋ ምኞት አለው። ይህ እንዳይሆን ግን ሀገር ወዳድና የተቆጡ ተጠቃሚ ያሉ ዜጎች ሁሉ ጸረ ወያኔ ሰልፋቸውን ማጧጧፍ ይገባቸዋል። በሀገር ውስጥም ሆነ በውጪ ሺዎች ወጥተው ድምፅ ያሰሙ ዘንድ በግፍ የታረዱት የተረሸኑትና በቤንዚን የተቃጠሉ ንጹሐን ደም ይጠራቸዋል። ወደ ተሻለ ሀገር እንጓዛለን ብለው በየባህሩ ያለቁና እያለቁ ያሉ ወገኖች ሞት የወያኔ ኃላፊነት ነው። ለዚህ ክፉ ወንጀሉ መክፈል መቅጣት አለበት። ወያኔ ሀገር ወዳድ ነኝ ብሎ ህዝብን ለማደናገር የሚችል አይደለም። ከተመሰረተ ከይሲ ጊዜ ጀምሮ ኢትዮጵያን ለማጥፋት የተንቀሳቀሰ ያለ ነው። ዋና ዋና መሪዎቹ ዘረኞች ናቸው። ኢትዮጵያውያን አይደሉም። ከውልደት አጋጣሚ ውጪ ኢትዮጵያን ይጠላሉ። ክልላችን ለሚሉትም እንኳን በአብላጫው የሚበጁ አይደሉም፣ ለትግራይ ማለታቸው ነው። ስለዚህ ወያኔ መቼም ቢሆን መቼ ኢትዮጵያዊ ስሜት ኖሮት ለህዝብ ሊቆረቆር፣ ለኢትዮጵያ ክብር ሊቆም፣ ህዝብ ሲጠቃ ሊቆጭ አይቻልም። ህዝብ ሲጠቃ ሊቆጭ አይችልም።
አይቻለውም ማለቱ ሳይሻል አይቀርም። ወያኔ ይሉኝታ የሌለው አደብ የናፈቀው ሀገርን የጠላ ዘረኛ አረመኔ ቡድን መሆኑን የምናውቀው ነውና ያላያችሁን ጅብ ነኝ ቁርበት አንጥፉልኝ ሊለን አይችልም። ኮሶ ሲጠጣ ስቅጥ ማለት አሸሹት ነውና ወያኔ ለማውደቅ ለትግል ስንነሳ ይህ ሀገር አደንና የሕዝብን ክብር አስረጋጭ ትግል መስዋዕትነት ጠያቂ መሆኑን መርሳትም የለብንም። የተቃውሞ ሰልፎች ሰፊና ቀጣይ ከሆኑ፣ ጥቃት ሲደርስ አይበገሬነት ከሰፈነ፣ ህብረት ካላላና ድል ለመጨበጥ ድፍረት ከሰፈነ ወያኔ ይቸነፋል። የሚመካበት ያፈና መዋቅሩ ራሱ ይፈርሳል፣ ዞሮም ሊነሳበት ይችላል። አጅበውት ያሉት ደም መጣጭ የሌሊት ወፎችም ጎህ ሊቀድ መሆኑን ሲያዩ ጥለውት ይጠፋሉ። በሌሎች ተመክሮች ያየነው የአምባገነኖች ጨቋኝ መጨረሻም የወያኔ ይሆናል። እስከ መቼ የሚለው ያመረረ ቁጣን ያዘለ ትግል አሸናፊ መሆኑን አያጠራጥርም። ከእንግዲህስ በቃ ነውና ይዘቱ፣ ድል ለሕዝብ ነውና መፈክሩ፣ ቁጣችን በወያኔ ላይ ይሁን፣ ለሞትና ጥቃት የዳረገን ወያኔ ነውና። የደርባና የሶዌቶ ውለታ ቢሶችና ባለጌዎች፣ ኋላ ቀርና ጸረው ሰው ሼኮች፣ ነፍሰ ገዳይ አክራሪዎች ሁሉም ሊጫወቱብን፣ ሊያዋርዱን፣ ሊገድሉን የተነሱት ወያኔ አዳክሞና አዋርዶ ሰለባ አድርጎን እነሆ ጨርሷቸው ብሎ ስለዳረገን ስለሰጠን ነው። ግፍ አይፈራ መሬት እንክርዳድ ያበቅላለውና ዛፎች የኛ ጠማማ ጎዳን እንዳሉት ሁሉ ለዚህ ሁሉ ግፍና ውርደት የዳረገን ወያኔ ነውና ይህን ሰው በላ አገዛዝ ለማንኮታኮት ተባብረን ትግላችንን እናጧል። ከህዝብ ጎራ ተዘንቀው የወያኔ ጠበቃና ተከላካይ የሆኑትንም ነቅተን እናስወግዳቸው። በደቡብ አፍሪካ ምርት ላይ ማዕቀብ ሲባል የምንሰማውን በመጀመሪያ በወያኔ ላይ ሙሉ ማዕቀብ በማድረግ ሀ እንበለው። ወገን እያደረሰ ያለውን አደጋ አይቶ አውቆ ራሱን ራሱን ለሞት ከማጋለጥ መራቅ ይኖርበታል። ወገን እየደረሰ ያለውን አደጋ አይቶ አውቆ ራሱን ለሞት ከማጋለጥ መራቅ ይኖርበታል። ስደት ሄዶ ከመታረድና ከመገደል ከችግራችን ለመውጣት ሌላ መንገድና መፍትሄ ስንል ያው የትግል አቅጣጫ ይታየናል። የወያኔን ዕድሜ ያሳጠርን ዳግም ኢትዮጵያዊ ላስከፊ ስደትና ሞት እንዳይጋለጥ ለማረጋገጥ ወሳኙ ትግል በጋራ መያያዝ መቻል አለብን። የተቃውሞ ሰልፎች ይበራከቱ። የሙስሊም ኢትዮጵያውያንን ተቃውሞ እናጅበው። አማራው፣ ጋምቤላው፣ ኦጋዴን ወዘተ የሚደርሰውን ጥቃት እናውግዝ። የፖለቲካ እስረኞች በሙሉ ይፈቱ ብለን እንሰለፍ። የኑሮ ውድነቱን ተቃውመንም እንሰለፍ። በወያኔ ምርጫም አንካፈል። በወያኔ ጥፋትና ወንጀል የተነሳ የሞቱት ወገኖቻችን በወያኔ ላይ በማመጽ እንታደጋቸው። ይህን ለመሰለ ሀገር አድን ትግል ኢህአፓ ከጎናችሁ ተሰልፎ ይገኛል። ጸረ ወያኔው ትግል ይፋፋ።
Ijaan na laafte garaa koo firfirna goote shakkituun tiyya. Angaru garaan koo baay'ise hawa otoo siin na bira oolte na gammachiifte takkittiin tiyya. Balaan cootee jaalaloote garaa koo firfirna goote shakkituun tiyya. Maalayya jaalallisee baasa baafte aanaan koo baaraafte siite takkittiin tiyya. Ijaan na laafte garaa koo firfirna goote shakkituun tiyya. Angaru garaan koo baay'ise hawa otoo siin na bira oolte na gammachiifte jaalalleen tiyya. Otuu seeni foon guute ijji kee kun konkotaate shakkituun tiyya. Malaga nan hammattu jaalallee koo yaase gaarruun nan nyaate takkittiin tiyya. Ijaan na laafte garaa koo firfirna goote shakkituun tiyya. Angaru garaan koo baay'ise hawa otoo siin na bira oolte na gammachiifte takkittiin tiyya.
Baay'een si jaalla jaalalleen tiyya si kadhe maalumaaf na biira hafta konna biirnaattu deebii adaraa jaalalaa. Lafa gabaan na jogeessa asifaa cammarsa oolee shakkituutiyya malagan torbanarraan olin maaloo nama ormaatti wallaalee takkittiitiyya. Ijaan na laamtee garaa koo firfirna gootee shakkituun tiyya. Angaru garaan koo baay'ise hawa otoo siin na biira oolte na gammachiifte jaalalleen tiyya. Yaadamme tole, yaadamme tole, yaadamme tole, yaadamme tole. Egaa maal wayya yaa shakkeetiyya yaa shakkee laafaan yaa fanaananii.
ለለመደበት ወንጀለኛ ምላሹ ጥቃት ብቻ ነው። በይገርማል ታጅቦ የሚታለፍ ቀጣይ ምጸት ነው ማለት አንችልም። ዛሬም ከ23 የግፍ ዓመታት በኋላ ከወያኔ ጋር መደራደር፣ መግባባት፣ በሰላም መታገል ይቻላል የሚሉ አሉ። የሐሳብ ነጻነት መከበሩ እንዳለ ሆኖ ወያኔ ጫማ ስር ካልወደቅን ብለው ኢህአፓን ሊያፈርሱ የተነሱትን አንጃዎች አስታውሷል። ይህ የተሳሳተ አቋም ግን ሀገራችንን ለጥቃት ያጋለጠና የጎዳ ነውና በቸልተኝነት የምናልፈው አይደለም። ዛሬ ምርጫ ምርጫ እያሉ በወያኔ ድር ተይዘው የሚንፈራገጡት ሁሉ ይህን ማጤንና ወያኔ በሁለገብ ካልተመታ የሚሸነፍ አለመሆኑን መገንዘብ ይኖርባቸዋል። ወያኔ እስካለ በኢትዮጵያ ነፃ ምርጫ ከቶም ለይስሙላ እንኳን ሊካሄድ የሚችል አይደለም። በ1997 ተሞክሮ ውድቅ ሆኗል። ህዝብም ተፈጅቶበታል፣ ለደይን ተዳርጎበታል። ወያኔ የጥቂቶች አገዛዝ ነውና በብዙሃን ላይ እምነት የለውም። ህዝብ አምርሮ እንደሚጠላው ያውቃል። ለዚህም ነው በጦሩና በአፈና ተቋሞቹ የሚተማመነው። ወያኔ አምባገነን ነውና ምርጫን በተመለከተ ለባዕድ ጌቶቹ ፍጆታ ምርጫ ተካሄደ ማለትም ቢገደድም የህዝብ ድምጽ ግን ይሰማ ዘንድ ቅንጣትም ፍላጎት የለውም። በመሆኑም የምርጫው ህግ ወያኔያዊ ነው። የምርጫው ኮሚሽንም በወያኔ ቁጥጥር ስር ያለ ነውና ምርጫው ሳይካሄድ ውጤቱ የተደመደመ ነው፣ የታየም ነው። ለዚህም ነው ወያኔን በምርጫ ታግለን እናሸንፋለን ብለው አምነው የሚነሱት ሁሉ ሳይተኙ ጉድ እያለሙ ያሉ ፍጡሮች የሚሆኑት። የኢትዮጵያ ህዝብ የመጀመሪያና ዋና ጠላት የወያኔ አገዛዝ ነው። የማይታረቀው ቅራኔ ያለው በህዝብና በወያኔ አገዛዝ መሃል ነው። አንዳንድ ግንጠላን የሙጥኝ ያሉ ክፍሎች ዋናው ቅራኔ ከአማራው ጋር ነው ብለው የህዝብን እይታ ሊያንሸዋርሩ ቢሞክሩም ፈለጉም ጠሉም ወያኔን ቢጠቅሙም ወያኔ የህዝብ ወገን ሳይሆን ጸረ ህዝብ ኃይል ነው። ያጠቃል፣ ይጎዳል፣ ያፍናል፣ ይገድላል እንጂ ከጊዜ ወደ ጊዜ አደብ ገዝቶ የሚሻሻል ኃይል አይደለም። አረመኔው መለስ ስለሞተ ነገር ዓለሙ ይቀየራል ብለው ሊያሳምኑን የጣሩት ሞኞችን እዚህ ላይ ማንሳት ይገባል። መለስ ሞተብን ብለው ሳይገደዱ ወደው ያለቀሱ የኪነት ሰዎችና ሌሎችንም በማዕቀብ መቅጣቱ የግድ ይሆናል። ከወላይታ ለማደናገር የተመለመለው ጠቅላይ ሚኒስትር ተብዬም ጊዜያዊ ጭንብል እንጂ ሌላ ሚና የለውም። የስጋ ቤቱ ጠባቂ አሁንም ውሻ ነውና ፍዳችን ቀጣይ ነው ማለት ነው። ለወያኔ ምላሹ ወያኔን ማጥቃት፣ መውጋትና ማደባየት ብቻ ነው። ህዝባዊ አመጽ ነው መፍትሄው። ወያኔን በተቃውሞ ሰዓት መለብለብ ነው ፍቱን መድኃኒት። የመሞዳሞድ ወግ ሁሉ ከንቱ ነው፣ የወያኔ ሴራ ነው። ይህን ስንል ዓመታት ቢያልፉንም አሞኙን ባዮች አሁንም በዝተው ትግላችንን ሲያደፈርሱ እያየን ነውና ዳግም ወገን ነቃበል እንጂ ማለቱ የግድ ይሆንብናል። ተሞክሮን የዘነጋ ስህተቱን ይደግማል ነውና ያለፈውን ስንቃኝ ወያኔ ለሰላማዊ ትግልና ለዲሞክራሲ ጸር መሆኑን እንገነዘባለን። ያገዛዙ የይፋና የስውር ደጋፊዎች ገና ከጠዋቱ መላ ወይስ ዱላ ብለው በትር በእባብ ላይ እንዳናነሳ ሊያግዱን ከጣሩበት ጊዜ ጀምሮ ወያኔ ወጣቱን ለስደትና ለአልባሌ ልምዶች ሲዳርግ፣ ታጋዮችን ሲያፍንና ሲረሽን፣ ህዝብን ከፋፍሎ ሲያጠቃ ጀምሮ ግልጽ የሆነው ሀቅ ወያኔ ኢትዮጵያን ሊያጠቃ የመጣ ርኩስ አገዛዝ መሆኑ ነው። ቀጥሎም የታየውና የተኖረው ሁሉ ሌላ ግንዛቤ የሚሰጥ አይደለም። የህዝብ ማህበራትን አፍርሶ የራሱን ተክሏል። እስር ቤቶችን አጨናነቀ እንጂ ፍትህ አላመጣም። የህግ የበላይነትን ተቃወመ እንጂ አላከበረም። አስተማሪዎችን፣ የሰራተኛ ማህበር መሪዎችን፣ መብት ይከበር ያሉትን፣ ግፍ አገዛዝ ይወገድ ያሉትን፣ ነፃ ጋዜጠኞችን ሁሉ አገተ፣ አፈነ፣ ገደለ እንጂ ዲሞክራሲያዊ መንፈስ ለቅንጣትም አላሳየም። ምርጫ ሲባል የህዝብ ድምፅ አፍኖ የተወዳደሩትን አስሮ የተቃወሙትን ለሞትና ለዝዋይ ዳርጎ በእብሪት በጉልበት ቀጠለ እንጂ ሌላ መልክና ጠባይ አላየንም። ወያኔ ለ23 መራራ ዓመታት ያው የደደቢት ርኩስ ሰይጣን ሆኖ ሳይቀየር ቀጥሎ ያደቆነው የዘረኝነት ሰይጣንም ለአረመኔነት ክብር ወሰን አድርሶታል ነውናም መርዘኛ እባብን ይገድሉ እንጂ አያቅፉን መዘንጋት ጎጂ ስህተት ነው። ለእብድም ሚስት አለው ይላሉ የሀገራችን አዛውንት። ለወያኔም ደጋፊ አለው፣ ቁጥራቸው ያነሰ ቢሆንም ለማለት ነው። ባዕዳን ቅጥረኛቸው ነውና ያሞካሹታል። ዲሞክራሲ አሰፈነ፣ ኢኮኖሚውን አሳደገ፣ ከተሞችን አሳመረ ብለው ውዳሴ ያቅራራሉ። ለሚሊዮኖች ረሀብተኞች እርዳታ ብሎ እየለመናቸው የሀገርን ሀብት ዘርፎ በባንካቸው እያጎረላቸው የግፍ አገዛዝ መሆኑን እያዩና እየተነገራቸው ማለት ነው። መጋዣቸው ስለሆነ አጆሃ ቢሉት ገበናውን ቢደብቁለት የሚያስገርም አይደለም፣ የሚጠበቅ ነው እንጂ። ከወያኔ የተሻለ ሀገሩን የሚሸጥ መሬት የሚቸር ህዝብን በዝብዝ የሚል ታማኝና ከሃዲ ቡድን አያገኙምና። እኛን የፈጀን የራሳችን ጠማማ ነው እንዳሉት ዛፎች ግን ለእኛ የቆላ ቁስል የሆነብን የራሳችን ከሃዲዎች ማለትም የወያኔ ደጋፊዎችና ቅጥረኞች ናቸው። አይነታቸው ለየቅል ቢሆንም ደማቸው አንድ ነው፣ ሆዳቸው ያዛምዳቸዋል። በዘረኝነት የተለከፉት ወያኔ ለትግሬ ህዝብ የቆመ ነው በሚል በጭፍኑና በፈረደበት አማራ ጥላቻ ይጠጉታል። ወርቅ ህዝብ ነን ያለውን ልፈፋ ይጋሩታል። ካገዛዙ ተጠቃሚ የሆኑትም አሉ። ለወያኔ በማደር ከብረዋል፣ ባለስልጣን ሆነዋል፣ ከቅርጫው ከሽንፍላ በላይ አግኝተዋል። እነዚህን ለሆዳቸው ቅድሚያ ሰጥተዋልና ሀገራቸውን ክደዋልና ወያኔን ደጋፊ መሆናቸው የሚጠበቅ ነው። ሌሎች ደግሞ እበላባዮች ናቸው፣ በሆዳሞቹና ቅጥረኞቹ የሚቀኑ። እኛም ተራ ይድረሰንና ይህችን ሀገር ይህን ህዝብ እንጨፍርበት የሚሉ ሊበሉ ቋምጠው በተስፋ ይናወዙ ስናያቸው የከረምነውን በርካታ ማፈሪያ ምሁሮች ከዚህ መፈረጅ ግዴታ ነው። ወያኔ ግን ስግብግብ ነውና ለብዙዎቹ እድል አልሰጠም። ከሰጠም ተጠቅሞባቸው ወደ ትቢያና ስደት ይወረውራቸዋል። ሀፍረትና ይሉኝታን ገድለዋልና ወደ ትፍታቸው ተመልሰው የህዝብ ጎራ ዳግም ሊጎዱና የህዝብን ጎራ ዳግም ሊጎዱና ታጋይ ተቃዋሚ ነን በሉን ሊሉ ሲዳዱ መታዘብ ተገደናል። ወያኔ ማንነቱ ጸረ ህዝብ ይዘቱን ጸረ ኢትዮጵያን ዘረኛ ቡድን መሆኑን ለረጅም ዓመታት ያሳየነውና ሌላ ይሆናል ብሎ መጠበቅ ዘበት ነው። ሀገር ልጠፋ ደርሳ ባለበት ወራሪና አጥፊ ኃይል መጥቶባት እያለ ህልውናዋ ራሱ አደጋ ላይ ሆኖ እየታየ ትዕግስት የሚባል ቀልድ ሊኖር አይችልም። ዶሮን ሲደልሏት በመጫኛ ጣሏት እንዲሉ ህዝብን አሞኝቶና አስተኝቶ ለመግዛት የተነሱት ጭራቆች የኢትዮጵያ ህዝብ እኮ ጨዋ ነው፣ ስነ ስርዓት አለው፣ መገዳደል አይፈልግም ወዘተ ብለው ይለፍፋሉ። ተኝተህ ተገዛ ነው መልእክቱ። የምን ጨዋነት? ጨዋ ነኝ ብሎ ሀገርን ያስረክባልን? ጠላትን በውጊያ ዋይ ዋይ እስኪ መጠብጠብ ነው እንጂ የምን ጨዋነት? መለስ ዜናዊ ሲደፋ እሰየው፣ ቀሪ ውዝፎችንም ውሰድልን እንጂ የምን ለቅሶ? ወያኔ ይህ ነው አቋማችሁ፣ ጠባያችሁ መሆን ያለበት ያለውን መከተል ነው ጨዋነት። ሀገራችንን ለማዳን መብታችንን ለማስከበር እንታገላለን ወይም እነሱ እንደሚሉን እንባልጋለን እንጂ እጃችንን አጣጥፈን አናይም፣ ማየትም የለብንም። በባርነት ደረጃ ተረግጦ እየተገዛ ጨዋ ነኝ የለም፣ አልታገልም የሚል ህዝብ በኢትዮጵያ ታይቶም ተሰምቶም አይታወቅምና ለዚህ ለወያኔ ቧልት ሰለባ ሆነው ትግል አትበሉ፣ አታክሩ፣ ሁለገብ ትግል አይጠቅመንም፣ ጨዋ ባሪያዎች ነን የሚሉትን ጆሮ የምንሰጣቸው አይሆንም። ሀገርን አሳልፎ ከመስጠትና ለጨቋኝ ከመንበርከክ በላይ ብልግናና ወንጀል የለም። ወያኔን የተለማመጡ ብዙ ናቸው። ረጅም ጊዜ ከቁም ነገር አልቆጥራቸው ያለው እሱ ነው። እርቅና ሰላም ፍለጋ ሲሄዱ አስሯቸዋል፣ አሽፎባቸዋል። ምርጫ ባለውም ሲሳተፉ ድምጽ ቀምቶ ዜጎችን ገድሎና አስሯቸው ወግዱ ብሏል። ሰላማዊ ሰልፈኞችን ረሽኗል። ያልተሞከረ አልነበረም። አገዛዙ ግን አድሎ የግፍና የአፈና ከመሆን ፈቀቅ አላለም። ዛሬ አንዳንዶች አክራሪ አቋም ሊሉት ቢነሱም ሀገር አድን ትግሉ ድልን የሚሰርጸው ከህዝባዊ አመጽ ብቻ ነው። ሌላ አማራጭ ተፈልጎም አልተገኘምና ሀገርን ከጥፋት በአስቸኳይ ለማዳን በከንቱ ስምሪት ወይም እምነት መጠመዱ ስህተት ይሆንብናል። ወያኔ በህዝብ ላይ ጦርነት አውጆ ፍጅት ሲያካሂድ ዓመታት አልፈዋል። ያሰፈነው ሰላም የጨቋኞች ሰላም ማለትም ለገዢዎች የሚመች ሁኔታ ነው። ህዝብማ ሲመተር፣ ሲበደል፣ ሰላምና መብት ሲያጣ ቆይቷል። በመሆኑም ህዝብ መበደል መጨቆን ያብቃ ብሎ መነሳትና ደሙን ለመብቱና ለሀገሩ ማፍሰስ አለበት። ወደደም ጠላ ደሙ እየፈሰሰ ነውና ግፍ መቻል በቃን። መቻልን ነው አለመቻል ብሎ ህዝብ ለአመጽ እንዲነሳሳ መቀስቀስ እንጂ አብዮት አንፈልግም፣ ከወያኔ ላንለያይ ተቆራኝተናል፣ የሰላም ትግል ብቻ ወዘተ ትርኪ ምርኪ ወሬ ትግልን መና ያስቀራል። ከዚህ ጎጂ አቋም መላቀቅ መቻላችን ደግሞ ወሳኝና ወቅታዊ ነው። በአማራው ላይ ልዩ አጥፊ ዘመቻ እየተካሄደ ነው። ሌሎችም የፍጅት ሰለባ ሆነዋል። ደም እየፈሰሰ ነውና ይህንን መገንዘብ ያልቻሉት ደግሞ በፖለቲካ መስክ ታውረዋል ቢባል ስህተት ሊባል አይችልም። ለህዝብም ለሀገርም መታደግ የዜጎች ግዴታ ነው እንጂ ለበዓል ወይም ለመጪው ትውልድ የሚለጋ ሀኬት አይደለም። ይህንን መደጋገም የማያስፈልግበት ወቅት ላይ መድረስ እንጓጓለን። ህዝባዊ አመጽ ተፋፍሞና ከንቱ መጃጃል አክትሞ ሀገር ህልውናዋን ለማስከበር በተነሳ አመጽ በሚጤስ ባሩድ የምትታጠንበትን ቀን ለማፋጠን በጋራ እንነሳ።
ሂድልኝ ሂድልኝ ሐዘኔ ጭንቀቴ ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ሂድልኝ ሐዘን ህመሜ ደስታዬ ነው ለኔ ሂድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። በቻልኩት ያቅሜን እሞክራለሁ ማዘኔ ላይፈይድ ምን ዋጋ አለው ካልቦዘንኩ እየቻልኩኝ ሰንፌ ባልሆንኩት ለምን ይራቅ እንቅልፌ ይድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ ይድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። ስጠበቅ ብደሰትም ስሞገስ ካልሆንኩት ባለኝ አላዝንም ሳልደርስ በሆንኩት ባለኝ ልቤ ሲሞላ ሰላም ነኝ እኖራለሁ ለሌላ ሂዱልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ ሂዱልኝ ሐዘን ጭንቀቴ ደስታዬ ነው ለኔ ጥፋልኝ ሐዘን ህመሜ ደስታዬ ነው ለኔ። በሰላም ባቅሜ ካልተመለሰ አላዝም ሊረሳ በፈረሰ በራቀ ከዚያም ልቶ ለወጣ በቁጭት አልኖርም በትዝታ ልሚያንዱም ጨርሴ።
የስርዓቱ ክስረት ከማይደበቅ ደረጃ ላይ ደርሷል። ወያኔ ሲመሰረት ጀምሮ በውሸት ላይ የቆመ መሆኑን ለሕዝብ መንገር ለቀባሪው ማርዳት ከሆነ ቆይቷል። የተመሰረተበት መርሃ ግብር ራሱ ትግራይ ተገንጥላ ነጻ ሪፐብሊክ መሆን አለባትና አማራ በተለይም የሸዋ አማራ ጨቋኝ የሕዝብ ጠላት ነው የሚሉት ተራ ቅጥፈቶች ነበሩ። ዛሬም ያቀነቅናቸዋልና ውሸትነታቸው አልተለወጠም። ወያኔ አገዛዙ ለሕዝብ እድገትና ብልጽግናን እያመጣ አስመስሎ ሲያቀርብ የቆየውንም ፈረንጆቹ ስለሚያጅቡለትና ስለሚያስተጋቡለት ሰውን ያሳመነ መስሎት ሲለፍፍ ቆይቷል። የወያኔን ገበና ግን የኑሮ ውድነቱ፣ የሕዝብ ድህነት ደረጃ መባስ መውደቁ፣ ረሃቡ ሁሉ አጋልጦታል። በዓመት በ11% የሚያድግ ኢኮኖሚ ባለበት አገር 15 ሚሊዮን ሕዝብ አይራብም። ድርቅ ቢመጣ እንኳ ሀብታም አገዛዝና አገር የሆኑ ነበርና በቀላሉ ችግሩን በቀረፉት ነበር። የተባለው የኢኮኖሚ እድገት ቢኖር ኖሮ በቀን አንዴ መብላትም አሮበት ሕዝብ ወደማያባራ ስቃይ ለዓመታት ባልተገፋ ነበር። ሞት ጠርጎ የወሰደልን ግብዙ የወያኔ መሪ ያታለለ መስሎት የእድገት ፖለቲካችን ከዴሞክራሲ ጋር የሚገናኝ አይደለም፣ ማለትም ጨቋኝ መንግስትም ሆነን ሀገሪቷን እናበለጽጋለን ሲል ጥራዝ ነጠቅነቱን ሲያጋልጥ ከርሞ ነበር። ከቻይናም ከደቡብ ኮሪያም ሊማሰል ቃቶት እንደነበረም የሚታወስ ነው። የኢትዮጵያ ሁኔታና የእነዚህ ሀገሮች ሁኔታ ጭራሽ የማይገናኝ ከመሆኑ ባሻገር ሕዝብን አፍኖና መብት አልባ አድርጎ የሚገኝ እድገት ዘላቂም የረባም እንደማይሆን በተደጋጋሚ ተገልጿል። ሐቁ ይህ ነው። ወያኔ የጥቂት ምርጦች በአብዛኛው የራሱ አባላትና ተወላጆች የሚከብሩበትና የሚንደላቀቁበት እንጀራ በቢላዋ ብርቱካን ይጠበስልን ባዮች ሲያፈራ 99% ሕዝብ ግን በአስከፊ ድህነት ውስጥ እንዳለ በገሃድ እየታየ ያለ ነው። መካከለኛ መደብ ተመሰረተ፣ ተጠናከረ የሚለውም ለባዕዳን የሚያመች ልፈፋ ለማድረግ እንጂ ይህ ነው የሚባል መካከለኛ መደብ middle class ሊመሰረት አልቻለም። በጣም ሀብታምና ከበርቴ ጥቂቶች፣ በጣም ድሃና ተሰቃይ ብዙሃን ሚሊዮኖች ነው ያሉት ተጻረው። እድገት የለም መቆርቆዝ እንጂ። ወያኔ ቀደም ጨቋኝ አገዛዞች እንደሞከሩት ሁሉ ረሃቡን ሊደብቅ ጣረ፣ አልሆነለትም። የተጠቂውን ቁጥር ሊያሳንስም ሞከረ፣ ተጋለጠና ጥረቱ ከሸፈ። የምግብ እጥረት አለ፣ ግን አንድም ሰው አልሞተም በሚለው ጸንቶ ውሸቱን አቅፎ ግን እስካሁን አለ። ጭፍን ክህደት ሌላ ስሙ ወያኔ ነው። ከ30,000 በላይ የፖለቲካ እስረኞችን አፍኖ ሳለ አንድም የፖለቲካ እስረኛ የለንም ሲል በዋሾ ቁንጮቹ አማካይነት ደርቋል። ነፃ ጋዜጦችን እያፈነና የራሱን ተለጣፊዎች ለህትመት እያበቃ ባለበት የነጻ ፕሬስ መብት ሰፈነ ብሎ ሲጮህም ማድመጥ ተገደናል። ወያኔ የሚለውን በተቃራኒው መውሰድ ነው ወደ ሐቁ የሚያደርስ የተባለው አለ ምክንያት አይደለም። ወያኔ አቅዶት ሰርቶት በመላ ጎደል የተሳካለት ካለ ህዝብን በብሔረሰብ መከፋፈል ነው። በሃይማኖቱ መስክ ለመብታቸው ሲታገሉ የቆዩትን ሙስሊም ዜጎች ሌላ ቅጽል ሰጥቶ ከክርስቲያን ወገኖቻቸው ሊያጋጭ የሞከረው የተወሰኑ ሁሌም መደንቆር የሚቀናቸውን አድርባዮች በስተቀር ብዙሃኑን ሊያሳምን አልቻለም። ክልልና ብሔረሰብ በሚለው ግን ፋይዳ ቢስ የሆኑ ጠባብና ግንጠላን አቀንቃኝ የሆኑ ኃይሎች ከጎኑ አሰልፎ ጉዳት ሊያደርስ መቻሉን መካድ አይቻልም። ህዝብ በተለይም ታጋዩ ክፍል በአንድ እንዳይነሳ ያደረገው አንዱ አብይ ምክንያት ይህ ክፍፍል መሆኑ የሚታወቅ ነው። አሁንም ከወደ አስመራ ሆነው በአማራው ላይ መዝመት የሚቀናቸው ክፍሎች ደግሞ ወደዱም ጠሉም የወያኔ ወዳጆች ሁነው አሉ። ህዝብን ከፋፍዬ እርስ በርሱ አናከስኩት ቢል ወያኔ ለመጀመሪያ ጊዜ እውነት ተናገረ ብለን ማመን በተገደድ ነበር ማለት ይቻላል። ወያኔ ሌላ የማይታማበት ነገር ጠላትና ወዳጅ መለየትን ይመለከታል።
ከምስረታው ጀምሮ ጠላቴ አማራ ነው፣ ግቤ የኢትዮጵያን አንድነት ማፍረስ ነው፣ የትግራይ የበላይ አገዛዝ መመስረት ነው ካለ ጀምሮ ወዳጆቹንም በመላ ለይቷል። ሻዕቢያ ተባለ አረብ ዘላቂ ወዳጆች ተብለው ታቅፈዋል። ከእኔም በላይ ሶሻሊስት ላፈር ሲል ቆይቶ የካፒታሊዝም ቆሻሻ ጫማ መጥረጊያ ምንጣፍ ሆኗል። ጠላቱን ለመጉዳት ያልፈነቀለው ድንጋይ የለም፣ ያልተጠቀመበት የፖለቲካ መጋዣም የለም። ራሱን ኦነግ ብሎ የሚጠራውን ቡድን እንዴት እንደተጫወተበት ማጤኑ ይበቃል። ያ ሁሉ ደርሶባቸው ግን እነ ሌንጮ ለታ ዳግም ጋልበን ብለው ወደ አዲስ አበባ መጥተው በወያኔ መባረራቸው ደግሞ ቢያሳፍርም ትምህርታዊ ሆኖ ተገኝቷል። ወያኔ ጠላቴ ባለው በሀገር አንድነት ላይ ዘመቻውን አላቆመም። አማራውን ያሳድዳል፣ ያፈናቅላል፣ ይፈጃል። እንዲያውም ሌሎች ህዝቦቹንም በዚህ ደረጃ ፈርጆ እያጠቃና እያስጠቃ ነው። የሚጠላትን አገር ለመጉዳት ለም መሬቷን ለሱዳን እየሰጠ ሌላውንም በርካሽ እያከራየና ህዝብን እያፈናቀለ አለ። ቂሙን አልረሳም። በታሪክ ሂደት የፍጹም ስልጣን ቦታን ያጡት አያት ቅድመ አያቶቹን ሊክስ ተነስቷል። ኢትዮጵያን ማዳከም፣ የትግሬ የበላይነትን ማስፈን። የሚያሳዝነው ግን ከዚህ እርኩስ ስምሪቱ መራቅ ይገባቸው የነበሩ ምሁራን ከጎኑ ተሰልፈው አገዛዙን ሲደግፉ፣ አገር ወዳዶችን ሲያወግዙ፣ ሲያጠቁ መታዘባችን ነው። ለረጅም ዓመታት በርካታ የትግራይ ምሁራን ከወያኔ ጎን እንጂ ከኢትዮጵያ ሕዝብ ጎን መሰለፍ አቅቷቸው ስናይ ነገ ቁርጥ ቀን ሲመጣ ሊከተል ለሚችለው አስከፊ ጉዳት ተጠያቂነታቸውን መንገር ግዴታችን ሆኖ ቆይቷል። የሕዝብ የተጠራቀመና ከበደል የመነጨ ጥላቻን መግራቱ ቀላል የሚሆን አይደለምና አሁንም ቢሆን ለትግራይ ምሁራንና በወያኔ ዙሪያ ለጥቅም ብለው ለተኮለኮሉት ያለን ምክር በጊዜ ታረሙ፣ ከሕዝብ ጎራ ተደባለቁ ነው። በተለይ በወያኔ የአፈና መዋቅር ውስጥ ሆነው ሕዝብ ላይ ይህ ነው የማይባል በደልና ግፍ እየፈጸሙ ያሉት ማንነታቸው ከሕዝብ አልተሰወረምና መጨረሻቸው አስከፊና አሰቃቂ እንዳይሆን ጊዜ እያጠረ ነውና በአስቸኳይ ቢያስቡበት የሚመረጥ ይሆናል ተብሏል። የወያኔ አገዛዝ ክስረት በማያደናግር መልኩ ተጋልጧል። የእርስ በርስ ንትርካቸው ከአውራጃዊነት እስከ ስልጣን ጥመኛነት በፍርሃት አንድነት ጋብ ይላል እንጂ አልበረደም፣ አልተወገደም። የሚነቃነቅ ጥርስ መፍትሄው ያው መውለቅ ነውና ወያኔ ወደ ውድቀቱ መጓዙ ቀጣይ የሆነ ክስተት ሆኖ ይገኛል። የተባበረ ሕዝብ ትግል ከገፋው ውድቀቱ ይፈጥናል። የሕዝብ መከፋፈል ከቀጠለ ደግሞ ቢቃወስም ይቆይብናል። 24 ዓመትን መቁጠሩ ይህን ግልጽ ያደርገዋል። ከስረ መሰረቱ ግን መበስበስ ላይ እንዳለ የሚካድ አይደለም። የወያኔ አገዛዝ ዘለዓለማዊ ይሆናል ብለው የሚመኙ ካሉ ከጅልነታቸው ጋር እዚያው መተው ነው የሚያዋጣው። በአሁኑ ጊዜ አንገብጋቢ ጥያቄ ሆኖ የሚያፈጥብን የወያኔ አወዳደቅ እንዴትና ከዚያስ በኋላ የሚለው ነው። ወያኔ አሟሟቴን አሳምረው ብሎ በአክሱምም ቢሳል የሚሆንለት አይደለም። አወዳደቁ መጥፎ ይሆናል። መዘዙ ግን አንድን ሕዝብ በጅምላ ለጥቃት እንዳያደርስ ነው የዜጎች ስጋት። የነ ስብሐት መዘዝ ለነግደይ፣ የአዜብ ሰበብ ለነአብረህት ሁሉ እንዳይሆን ማለት ነው። ስርዓት ያለው ለውጥን ሊያመጡ የሚችሉትን ኃይሎች ደግሞ ወያኔ ከወዲሁ እያጠቃና እያስጠቃ ነው። መዘዙ ግን ለራሱና ለሕዝብ ይሆናል። ጥላቻ ከጭፍን ጥላቻ ተፋጦ ውጤቱ ምን ሊሆን እንደሚችል ለማወቅ ወደ ሩዋንዳ መጓዝም አያስፈልገን። ጭፍን ጥላቻ መዘዙ ደግሞ በበደኖና አሶሳ፣ በአርባ ጉጉና ወተር፣ ባረካና ጎንደር ወዘተ ያየነውና አሁንም እያየነው ያለነው። ወያኔ ዛሬም የለም በሚለው ኢህአፓ ላይ ጥቃቱን የሚያጠናክረው ኢትዮጵያን የሚታደጋትን አንድነቷን የሚጠብቅላት ኃይል እንዳይኖር ነው። ዛሬ ድምጻቸውን ያጠፉ ቢመስሉም የኢህአፓ ልጆች ለኢትዮጵያ የገቡትን ቃል ኪዳን የሚዘነጉ አይደሉምና የወያኔን ሴራ ለማክሸፍ በተቻላቸው ሁሉ መጣር አለባቸው።
ለወያኔ ባደሩ ጸረ ኢህአፓዎችም ጽኑ ማዕቀብ ማድረግ መቀጠል እንዳለባቸውም ግልጽ ነው። ማንም ኢህአፓ ወደ አንጃነት፣ የደርግ አጫፋሪነት፣ የወያኔ ቅጥረኛነት እስካልተቀየረ ድረስ ቃል ኪዳኑን ክዶ በድርጅቱ ላይ ወያኔ ባዘዘው ዘመቻ አያካሂድም። ውዳቂ ተረት አይጽፍም። የጠላትነት እርምጃም አይወስድም። ማለትም እንደ የብአዴን ተብዬው አጸያፊ ቡድን መሪዎች ከወያኔ ጭቃ ገብቶ አይንከባለልም። አንድ ስርዓት ከሸፈ የሚባለው አገዛዙ ከህዝብ ጋር ሰምሮ ሳይሆን ተጣልቶ በግፍና ባፈና በስልጣን ሲቆይና ይህም ራሱ እየከበደ ሲመጣ ነው። ወያኔ ሰላም አሰፈነ ሊሉን የሚቃጡ አሉ። እንኳን ዛሬና በ1983 ዓመተ ምህረት ሰላም አልሰፈነም እንላቸዋለን። ወያኔ እድገትና ብልጽግና መጣ ይሉናል። እኛም 5 ሚሊዮን ህዝብ ተራበ፣ ብዙሃኑ በቀን ተቀን ጠኔና ችግር ታመሱ እንላቸዋለን። የኢትዮጵያ ሉዓላዊነት ጠፋ እንላቸዋለን። ህዝብን እርስ በርሱ ከፋፈሉት፣ መብት አልባ አደረጉት በሚል እንሞግታቸዋለን። ኮንዶሚኒየም ሰጠን ለሚሉን ደግሞ ቤት አልባ መቶ ሺዎችን ጠቅሰን የተባሉትንም ቤቶች አስከፊ ሁኔታ ቢያውቁትም እነግራቸዋለን። የትራንስፖርት ችግር ላመሰው ህዝብ አውቶቡስ የምታክል ባቡር ተብዬ ቻይና ቀልድን አንስተው ተመልከቱልን ቢሉ ብንስቅ መቼም የሚቃወሙን ሊሆን አይችልም። ባጭሩ ልቦለድና ሐቀኛ ታሪክ ለየቅል ናቸው። ወያኔ ጨቋኝ፣ አረመኔ፣ በሙስና የተዋጠ ዘረኛ አገዛዝ ነው። ይህን ማንም ሊሽረው የማይችል ሐቅ ነው። ሌላ ሌላውና ተጻራሪው ሁሉ ወያኔያዊ ልቦለድ ብቻ ነው። ጸረ ወያኔ ትግላችን በህብረት ይፋፋም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን።